ዛሬ ማሳያችሁ ላፕቶፕ እንግዲህ HP Spectre የሚባል ላፕቶፕ ነው። እኛ ሀገር በጣም በጣም የተለመደ ላፕቶፕ ነው። በተለይ በተለይ ደግሞ ይሄ ሰኔ 30 አካባቢ በጀት መዝጊያው ሰዓት ሲደርስ specially መንግስት መስሪያ ቤቶች በጣም የሚገዙት ላፕቶፕ ነው። ተለምዷል በጣም ሰኔ 30 አካባቢ ይሄ የህዝብ ብር ሊጨርሱ በጀቱ ማለቅ ስላለበት ማለት ነው። እና ብዙ official ኦች የሚይዙት ላፕቶፕ ነው ይሄ፣ ባለስልጣን quote unquote አይነት ሰዎች ማለት ነው። Box ኡ እንደከፈታችሁት ሚጢጥዬ በጣም የምታምር ቻርጀር አላችሁ። Braided cable ላት charger ሯ እና ደግሞ pen አለው፣ stylus pen አለው። ወደ ላፕቶፑ ስንመጣ እንዳልኳችሁ በጣም ተለምዷል እኛ ሀገር፣ መንግስት ቤቶችን ብቻ ሳይሆን እንደዚህ ይዞ ለመንቀሳቀስ አነስ ያለ ላፕቶፕ የሚፈልጉ ሰዎች በጣም ይፈልጓታል። ቶዮታ እንደሚባለው ይሄም ላፕቶፕ በጣም ተለምዷል። እና የሚገርማችሁ ከዚህ ላፕቶፕ የተሻሉ ሆነው ሂሳብ የሚቀንሱ አሉ። ግን ላፕቶፕ አንዴ ስለተለመደ እውነቱን ለመናገር ትንሽ overpriced የሆነ ላፕቶፕ ነው እንደኔ እንደኔ። ግን ከምንም ነገር በላይ፣ ከ spec ኩም ከምኑም በላይ በጣም ውበት አለው ላፕቶፑ። ይሄ ምንድን ነው classy luxury finish አለው እና ይሄ gem cut design ኑ እንደምታዩት ይሄ diamond cut አይነት ነገሩ በጣም በጣም ነው የሚያምረው እና በጣም attractive የሆነ ላፕቶፕ ነው። ለዚህም ይመስለኛል ብዙ ሰዎች የሚመርጡት። በተለይ ይሄ ሳይማሩ ያስተማሩን ነው ወይስ ሳይማሩ የሚመሩን official ኦች ብዙዎቹ ይሄ የመንግስት ባለስልጣን አይነት ነገሮች ይይዟታል ይችን ላፕቶፕ እና ቅለቷም በጣም አሪፍ ነው። Two-tone finish አለው። ይሄ አሁን copper በ gold ነው የሚባለው። 13.3 ኢንች touch screen አለው። አሁን እኔ ያስኩት ይሄኛው 16 GB RAM በ512 GB SSD ነው። የተሻሉ spec ያላቸውም አሉ። በ32 GB RAM የሚመጡም አሉ። በ2 terabyte ድረስ SSD የሚሄዱም አሉ። እና ስለ screen ኑ ስናወራ screen ኑ እንግዲህ እንደምታዩት 13.3 ኢንች ሚጢጥዬ screen ናት። Touch screen ናት። ላፕቶፑ flip ያደርጋል። Tablet mode ም አለው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ለ presentation ምናምን አሪፍ ላፕቶፕ ነው። ሸክም የማትወዱ ከሆነ እዚህ ጋር እንደምታዩት fingerprint sensor አለው። ልክ ላፕቶፑን on ስታደርጉት ፊታችሁን አንብቦ ወዲያው ይከፍትላችኋል። የገረመኝ ነገር normally እንደዚህ ላፕቶፖች እንደዚህ compact ሲሆኑ ብዙ compromise የሚያደርጉት ነገር አለ እና keyboard ኣቸው ብዙ ጊዜ ጥሩ አይደለም፣ ብዙ travel አይኖረውም። እቺ ግን I don't know እንዴት አድርገው እንደሰሯት ብቻ keyboard ዷ በጣም በጣም አሪፍ keyboard ነው። በደንብ travel አለው። ሲያንሱ ላፕቶፖች space ም ስለማይኖራቸው keyboard ኣቸው ብዙ ጊዜ travel አይኖረውም። እቺ ግን በጣም አሪፍ keyboard አላት። Trackpad ዷ ግን ሚጢጥዬ ናት እንደምታዩት። አሁን MacBook ምናምን አይታችሁ ወደዚህ ከመጣችሁ ሊደብራችሁ ይችላል። እዚህ ጋር SD card reader አለው። Memory card፣ ትንሿን memory card ያስገባላችኋል። እዚህ ጋር privacy switch አለው። ካሜራችሁን on off ማድረጊያ privacy switch አለው። ብዙ ጊዜ እነዚህ ላፕቶፖች እንደዚህ ለ Zoom meeting ኦች፣ ይሄ official ኦች እንዳልኳችሁ የመንግስት official ኦች፣ ባለስልጣኖች ምናምን Zoom meeting ላይ ምናምን የሚጠቀሙበት ነው። Skype ምናምን ስብሰባ የሚሰበሰቡበት ነው እና privacy camera አለው። እዚህ ጋር off ካረጋችሁት ካሜራችሁ ማንም አያችሁም ማለት ነው። እዚህ ጋር Type C ያላቸው፣ እዚህ ጋር ጥጓ ላይም Type C ያላቸው። የሚገርም ዲዛይን ነው የሰሩት ዲዛይን። በዚህም በኩል ሌላ አንድ Type C አለ፣ Thunderbolt ነው። እዚህ ጋር earphone jack እና አንድ USB ያለው። ስለዚህ ሶስት Type C እና አንድ USB ነው ያለው። Port selection ላይ እምብዛም አይደለችም ትንሽም ስለሆነች ላፕቶፖ። እዚህ ጋር የምታዩት ሁለቱ ደግሞ ይሄ fan ኑ ነው። እዚህ ጋር እና እዚህ ጋር ደግሞ speaker አለ። ጥሩነቱ ምንድን ነው? እዚህ ጋር ጎማ አለው። ይሄ ጎማ ትንሽ ከፍ ያደርገዋል እና speaker ኡ bottom side ስለሆነ የሆነ ነገር ስትከፍቱ ይሄ የምታስቀምጡበት table ላይ ድምፁ bounce አድርጎ እንደ subwoofer ይጠቅመዋል የምታስቀምጡበት ነገር እና ጥሩ ድምፅ አለው። Bang and Olufsen የሚባል company ነው tweak የሚያደርግላቸው። ድሮ ከ Beats by Dre ጋር ነበሩ HP ዎች። አሁን ይሄ Bang and Olufsen የሚባለው company ነው tweak የሚያደርግላችሁ። ላፕቶፓ ብዙም የሚወራ ነገር የላትም እና የዛሬ ቪዲዮ በዚህ እንጨርሰዋለን። እንደምታዩት ጥርምጥና ያለች ላፕቶፕ ናት። ዋጋ አልነገርኳችሁም። ይሄ አሁን እስከ 115 ሺህ ብር ይሄዳል። ወደ 1 terabyte SSD ው RAM ምናምን ሲጨምር እስከ 140 ሺህ፣ 150 ሺህ፣ 160 ሺህ ድረስ ይሸጣሉ ቫትን ሲያጠቃልሉ ላፕቶፖቹ። ለዚህም ነው price ኡም ብዙ ስለሆነ ያው በጀት አመቱ መዝጊያ ላይ በደንብ ለመጨረስ ብሩን ይረዳል አይነት ነገር ነው። እና tablet mode ም አለው፣ touch screen ነው። Tablet mode፣ laptop mode ም አለው፣ presentation mode ም አለው። ወደዛ አድርጋችሁ ሌላ ሰው እንዲያይ የምትሰሩትን ነገር። የዛሬ ቪዲዮ በዚህ እናጠናቀዋለን። አንድ ያላሳያችሁ ነገር stylus pen አለው፣ stylus pen አለው፣ እስክሪፕቶ አለው። እንደምታዩት በእስክሪፕቶ እንግዲህ doodle ማድረግ ትችላላችሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ peace። የዚህ ፕሮግራም ስፖንሰራችን አቢሲኒያ ኮምፒቴክ ነው።